ኢየሱስ ክርስቶስ ጌታ ነው፣ ዛሬም ለዘላለምም። የተወደዳችሁ የእግዚአብሔር ባሪያዎች እህቶቼ እንዴት ናችሁልኝ? ከርም ያለሁኝ ይሄንን እንግዲህ ስሰራ ዘግየት ብያለሁ፣ አንድ 4 ቀን። አንዳንድ ጊዜ gap ወስደን መሞላት አለብን። እኔ I don't know ሚዲያ ላይ በተለይ ለ negative ነገር ረጅም ሰዓት እየፈጁ የሚቆዩ ሰዎች እንዴት አድርገው life ኣቸውን እንደሚያደርጉ ጌታ ይርዳቸው። እኛም ደግሞ እግዚአብሔር ማስተዋል ይስጠን። ሰላም ለእናንተ ይሁን። ዛሬ እንግዲህ እሁድ ነው። ከ church በኋላ መጥቼ በጣም እንግዲህ ለእህቶቼ አንድ ነገር ደግሞ ልጨምር ውስጤ ነዶ አንዱን ክፍል ለማውጣት ስፈልግ የት ጋር እንደሆነ አላስታውስም፣ ግን እንትኑን ጥቅሱን exactly አላስታውስም እያልኩኝ መጽሐፍ ቅዱሴን ስከፍት የኔ ንጉሥ አስደሰተኝ። You don't have to know everything፣ ሁሉን ማወቅ የለብንም። ስንረሳ የሚያስታውስ መንፈስ ቅዱስ አለን። እንዴት ናችሁ? እንዴት ሰነበታችሁ? ኑሮ፣ ሁሉ ነገር ሰላም ነው? ሱናማይቷ ሴት እንግዲህ ሰላም ነው ካለች እኛም ሰላም እንላለን። ዘማሪዋ እንዳለች መጽሐፍ ቅዱስ እንደሚለው። ዛሬ እንግዲህ የመጣሁት don't waste you ነው። ራሳችንን አናባክን ወይም ራስሽን አታባክኚ ነው የምለው። በዛ ርዕስ ነው የመጣሁት። ያው መሀሌ መሀሌ ላይ እንደጀመርነው ወደ መሀሌ መሀሌ እገባና ሌላ ክፍል ላይ ተመልሼ እሄዳለሁኝ። እግዚአብሔር አምላክ ጥበብንና ማስተዋልን ስጠን። አምላካችን ሆይ አንተ አስተማሪ ነህ፣ ማንም አስተማሪ ሊሆን የሚችል የለም ካላንተ መንፈስ በስተቀር። ጌታ መንፈስ ቅዱስ ሆይ አንደበቴን ቀባ፣ የእህቶቼን ልብ እግዚአብሔር አምላኬና መድኃኒቴ ሆይ ልባቸውን ክፈትላቸው። ለእኔ ደግሞ አንደበቴን ባርክ፣ ለእህቶቼ የሚጠቅም ቃል እንዲወጣ ካለፍኩበት ከኖርኩበት መኖር ከምናፍቀው እንደ ቃልህ ለሆነው ነገር የምንቀናበት፣ የምቀናበት፣ የማስቀናበት፣ የማስጎመጅበት፣ የሚያስጎመጁበት ህይወት ውስጥ እንድንገባ በክርስቶስ ኢየሱስ ስም ቃልህን ባርክልን። ኢየሱስ ጌታ ነው። መኃልየ መኃልይ 5 ላይ ሄድኩኝና ያቺ የወይን ቦታዋን ያልጠበቀች እና የተቆጨች ሴት፣ ውዷን ፈልጋ አገኘሁት እንደዚህ ብላ ያለች ሴት ደግሞ እንደገና አሁን 5 ላይ እኔና እናንተ እንደምናደርገው ማለት ነው። ምዕራፍ 5 ላይ ምን ትላለች? እስቲ እንግዲህ እናነበው ቃሉን። እህቴ ሙሽራዬ ሆይ ወደ ገነቴ ገባሁ፣ ከርቤ ከሽቱዬ ጋር ለቀምኩ፣ እንጀራዬን ከማሬ ጋር በላሁ፣ የወይን ጠጄን ከወተቴ ጋር ጠጣሁ። ባልንጀሮቼ ሆይ ብሉ፣ ወዳጄ ሆይ ጠጪ፣ እስክትረኪ ድረስ ጠጪ። በጣም ጎበዝ ናት። ቤተ መቅደሱን በደንብ ትጠብቃለች። እኔና እናንተስ እንዴት ነን? እችን ደግሞ አሰብ እናርጋት። በተለይ እናንተ ልጆች የወለዳችሁ ዘር ያበዛችሁልን የተሰደድነውን እህቶችን ወንድሞችን ባርካችሁ ለበረከት አርጋችሁን በስተን እንድንወጣ የወለዳችሁልን እህቶቼ thank you, I'm serious, thank you። በዛ ላይ ደግሞ እመጣለሁ አገልግሎት ላይ እንደሆናችሁ እንድታውቁት። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እርሱም ደጁን ይመታል። እህቴ ወዳጄ፣ እርግቤ፣ መደምደሚያዬ ሆይ በራሴ ጠል በቆንዳላይም የሌሊት ነጠብጣብ ሞልቶባታልና ክፈችልኝ። ቀሚሴን አወለቅኩ፣ ክፈችልኝ። ቀሚሴን አወለቅኩ፣ እንዴት እለብሰዋለሁ? እግሬን ታጠብኩ፣ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ። ለውዴ ልከፍትለት ዘንድ ተነሳሁ። እጆቹ በደጁ መወርወሪያ ላይ ከርቤን አፈሰሱ። ጠረኑን ትቶላት ሄደ። ጣቶቼ ፈሳሹን ከርቤ አንጠባጠቡ። ለውዴ ከፈትኩለት። ውዴ ግን ፈቀቅ ብሎ አልፎ ነበር። ነፍሴ ከቃሉ የተነሳ ደነገጠች። ፈለግኩትም አላገኘሁትም፣ ጠራሁት አልመለሰልኝም ይላል። በጣም የምትገርም ናት አይደለም? በእሷ ላይ መገረም መቼም ይቀለናል፣ ወይም ደግሞ በአዳምና በሔዋን ላይ ማማኘት በጣም የሚቀለናል። በእውነት ነው የምላቸው እስራኤሎች እንዴት እንዲህ ያደርጋሉ ብዬ ነበረ መጀመሪያ ወደ ጌታ እንደመጣሁ። በኋላ ግን ያው አፌን ዘጋሁ። በዚያ ርዕስ ላይ በማንም ላይ ላልናገር ማለት ነው። እና ትገርማለች። እግሬን ታጥቤያለሁ እንዴት ሆናል አለች። ደግሞ እኮ ናፍቋታል፣ ግን እኔና እናንተስ ተኝተን የእግዚአብሔር መንፈስ ተነሱና ጸልዩ ሲለን ውስጡ ከኛ ጋር ውስጣችን ውስጥ ውስጣችን መንፈሱ መጥቶ ሊቀሰቅሰን ሲፈልግ ስንት ጊዜ ነው ቆይ ትንሽ ተኝቼ ወይም ደግሞ ይሄን አድርጌ፣ በተለይ kitchen ከተገባ፣ እቃ ማጠብ ከተጀመረ፣ መወልወል ከተጀመረ፣ አንዳንዶቻችን ሰው እንኳን በቤት ውስጥ ሳይኖር የሚገርፈን ያለ ይመስል እዛ ላይ ጊዜ እናባክናለን። ንጉሥ ቆሞ እጅ ሳይነሳ በምድር ላይ ያለ ፕሬዚዳንት ድንገት ቢያንኳኳ እንደዛ አይነት ነገር አናደርግም እና አንዳንድ ጊዜ ውድዬ ስላስጠበቅኩ ይቅር በለኝ እላለሁ። ልክ እሷ እንዳደረገችው ደግሞ መለስ ስል ያ የመጣው እንደ እሳት የተለኮሰው በውስጤ የመጣው መንፈስ ጸጥ ይላል እና በጣም አዝናለሁ፣ ደነግጣለሁኝ አንዳንዴ። እና ብዙ ጊዜ ይሄ ነገር ይሆናል እና እንጠንቀቅ፣ እናስተውል። ይህ ማባከን ነው እና don't waste you ነው አሁን እኔ የምናገርበት፣ ራሳችንን አናባክን ነው። ራሳችንን ስንል እድሜያችንን፣ ውበታችንን፣ talent ኣችንን፣ ፍቅራችንን፣ በጎ ሕሊናችንን፣ ደግነታችንን አናባክን። ፍቅር እንዴት ይባክናል? ፍቅር የሚባክነው ክርስቶስን ለማያዩበት ስፍራ ላይ እንደ መውጊያ ለመሆኑብን ሰዎች እቦታው ላይ በመቆየት፣ ምክንያቱም ጠላት ቢራብ አብላው ቢጠማ አጠጣው ነው የሚለው እና ሰዎቹን በሚያስፈልጋቸው ጊዜ ተገኝተን ክርስቶስን ማሳየት ሲገባን ቦታው ላይ እንቆይና ፍቅራችንን እናስጎዳለን፣ በጎ ሕሊናችንን እናባክናለን፣ ቅን አንደበታችንን እናበላሻለን። እንደውም ከነሱ ይልቅ እኛ ነን ምክንያቶቹ። ሁኔታዎቹን ካየን በኋላ ቦታው ላይ ቆይተን የምንጎዳው ማለት ነው። አንዳንዶቹ የክፋትን ጥግ እንዳለችው ባለፈው የተናገርኩት አንዲት እህት የክፋትን ጥግ የሚያውቁ ሰዎች አሉ፣ የሚሰሩ ሰዎች አሉ አለች። በእግዚአብሔር ቤት ውስጥ ብላ ያዘነች የተናገረችው ማለት። አሁን እንደዚህ personally በአንዳንድ ሰዎች ላይ ትተን የሚበጀውን እንማርበታለን። እና ሌላዋ ደግሞ ምን አለች? በዓለም ሆኜም አለች ክፋቱንም የሚሰራውን ሁሉ በጣም ጌታ የባረካት እህት፣ ጀግና ሴት፣ በጣም የምወዳት በእውነት ይቅርታ አንዱ ስምሽ ጠፋብኝ እና ጃፒዬ church የምታመልኪ እህት በዚያ ርዕስት ላይ የተናገርሽ ስለሆነ ነው። በ interview ምንድን ነው ያለችው? ጥግ የቻልኩትን በቃ ጥግ ድረስ ነው የምሰራው አለች። ወደ ጌታም ስመጣ እንደዛው ነው አለች። አይገርማችሁም? ማስተዋል ነው ይሄ ራሱ። ያንን ስትጸየፈው ደግሞ በዛው ጉልበት መጥናን የሰራችበት በቃ በዚህ እንደውም በሚበልጠው እንደታጠቀች በደንብ ታስታውቃለች። ጌታ ኢየሱስ ይባርካት። ክፋት ሰርታችሁ እንደሆነ በዓለም እያላችሁ calculate አድርጋችሁ ወይም ደግሞ የማይገባ ቦታ ሆነን ከነበረ ዛሬ አዲስ ፍጥረቶች ስለሆን ዛሬ የተሰጠንን ጊዜ አናባክን። የተሰጠንን ወጣትነት የተሰጠንን ባልቴትነትም እንደ እናት ሆኖ ወጣቶችንም ማሳደግና መርዳት ቢሆን፣ ማለት መርዳት ሲባል በገንዘብ ብቻም እና በእቃ በስጦታ በምናምን አይደለም። ሰውን ካለበት ነገር ማውጣት፣ ሊረዳው የሚገባውን ያልተረዳን ሰው ማስረዳት እና ወደ ከፍታ ማውጣት ትልቅ ነገር ነው። እናንተ ባለፋችሁበት እንዳያልፉ መጠንቀቅ። አንድ የእግዚአብሔር ሰው፣ በጣም የምትወዱት የእግዚአብሔር ሰው ሁል ጊዜ ምን ይላል? እኔ የመታኝ ድንጋይ አይምታችሁ ይላል። በእኔ አይድረስ ነው እኛ ሀገር የሚባለው አይደለ? በማንም አይድረስ በእኔ የደረሰ ይባላል። ስለዚህ ማባከንንም ቢሆን ከሌሎች ስህተት እንማራለን፣ ከራሳችን ስህተት እንማራለን። አናባክን። ሳናቀው ነው ዘመናችን ሲሄድና ውበታችን ሲለወጥ ጉልበታችን እንደው ትንሽ ደገፍገፍ ስንል እናየዋለን። እና ቀላል ስላልሆነ እናስተውል። አሁን እች ሰው ለውዷ ብድግ ብላ ብትከፍትለት ኖሮ ይሄ ሁሉ ቁጭት አልነበረም። አሁን ወደኛ ተመልሰን ስናይ ውዴ ሄደ አለች። በቃ ሽታውን ትቶ ነው የሄደው አለች። ያ ረሃቧ፣ ያ ናፍቆቷ በቃ እሱን እሱን የሚላት። የባሎቻችሁን ጠረን የምታውቁ ሰዎች አላችሁ። እንደው ሳም አድርጓችሁ እንኳን ከቤት ሲወጣ ምንድን ነው የሚሆነው? የሆነ የእሱ ጠረን እናንተ አካባቢ ነው የሚቀረው አይደል? ወይም ደግሞ ልብሱን አጠገባችሁ ከሆነ እሱን እሱን ነው የሚሸታችሁ። ምክንያቱም የእሱን ጠረን እናንተ ታውቁታላችሁ። ሌላ ሰው ቢሆን ግን አያውቀውም። እናቱ እንኳን የሚያውቁት አይመስለኝም። ስለዚህ እኔና እናንተ የከበረ ነገራችንን አናባክን። Friendship ን መባከን አለ። Don't waste, don't waste you። በተለይ how you waste፣ ራሳችንን waste እንዴት እንደምናረግ ታውቃላችሁ። መጀመሪያ ግን የእሷ የማባከኗን ነገር ተነጋገርን አይደለም? እሱ ዞር ካለ በኋላ ተነስታ በየመንገዱ እሱን ፍለጋ መሄድ የተጨነቀችው፣ እናንተ አንብቡት ምዕራፍ 5ን። ወደ ሌላ ክፍል ልግባና ከአዲስ ኪዳን ደግሞ ላንብብ ስለ ጴጥሮስ ክርስቶስ ኢየሱስ የተናገረውን። በጣም ይቅርታ፣ page ኡን ያስኩት መስሎኝ ነበረ። Yes፣ እና 16 ላይ ነው፣ ማቴዎስ 16 ቁጥር 18 ላይ ነው። እንዲህ ይላል፣ በዚች አለት ላይ እኔም እልሃለሁ አንተ ጴጥሮስ ጴጥሮስ ነህ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነምም ደጆች አይችሏትም። የመንግስተ ሰማያትንም መክፈቻ እሰጥሃለሁ። በምድርም የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ደቀ መዛሙርቱን አዘዛቸው ይላል። አሁን ጴጥሮስን ነው የምፈልገው። እና ጴጥሮስ የተነገረው ምንድን ነው? አንተ ጴጥሮስ አለው። በቃ በዚህ አለት ላይ ማለት እሱ እንዳለ፣ በቃ ጴጥሮስ እንደ ማንነቱ እግዚአብሔር በተለመለት መንገድ ሄዶ ለእግዚአብሔር ለአምላኩ ጥቅም እንዴት እንደሚሆን ቤተ ክርስቲያንን በዚች አለት ላይ መሰርታለሁ ብሎ ሲነግረው በማንነቱ ላይ እግዚአብሔር የመሰረታት ያቺ ቤተ ክርስቲያን በእኛ ውስጥ ክርስቶስ ኢየሱስን ስናገኝ የተመሰረተች ቤተ ክርስቲያን የገሃነም ደጆች አይቋቋሟትም። Don't take it ትልቁን church ይሄ ህንፃውን እንዳታስቡት፣ አንቺና እኔ ነን። በተለይ ደግሞ እኛ ሴቶች እግዚአብሔር እኮ ባርኮናል። በቤተ ክርስቲያን ስም የተጠራ ነው አይደለ እንዴ? እንደተጠነቀቀላት ተብሎ የተጻፈው እንደዛ እንዲጠነቀቅላት ባል ትእዛዝ ሲሰጠው፣ ይቅርታ ከሰዓት ጋር ስለምሻማ ነው ትንሽ ፈጠን ፈጠን እያልኩኝ ያለሁት። እና ስለዚህ አናባክን። ይሄኛው ላይ የምመጣበት ምንድን ነው? ብዙ ጊዜ እህቶች ሌላን ሰው መምሰል ነው የሚፈልጉት። እንደንትና ፀጉሬ ቢሆን፣ እንደንትና አፍንጫዬ ቢሆን፣ ወይ እንዳንቺ ብሆን እንደዚህ። በጣም ነው የሚገርማችሁ። እንግዲህ ጌታ የረዳኝ ሰው ነኝ ብዬ ስለተናገርኩኝ ይገባችኋል ብዬ አስባለሁ። እና ብዙ ጊዜ አሁን እኛ ቤት በሙሉ ፀጉር አላቸው እና በጣም ፀጉራሞች ናቸው። ወንዱም ሴቱም ፀጉር አለው። በቃ እኔ የአያቴን ፀጉር ይዤ የኔ ፀጉር ያን ያህል አይደለም። በጣም የሚገርማችሁ ፀጉር እንግዲህ ስለሚተካ ነው መሰለኝ ብዙም bother አድርጎኝ አያውቅም። Other than that ሁለንተናዬን በቃ ወደዋለሁ። በጣም የሚገርማችሁ ይሄ የሚታያችሁ ከሆነ በጥይት የተበላሸውን እሱን እንኳን ወደዋለሁ። ለምን እንደሚወደው ታውቃላችሁ? ጌታ ኢየሱስን ያገኘሁበት አንዱ ስለሆነ ነው። ለሰከንድ ደብቄው አላውቅም። እና አንዳንድ ጊዜ አብረውኝ ሰርተው ሰዎች 4 ዓመት ሰርቶ "What's wrong, Miss ወርቁ?" አለኝ። ከ4 ዓመት በኋላ "What's your problem?" ስለው ምንድን ነው ችግርህ አልኩት። አይ እጅሽን አለኝ እና ቀለድኩበት። እኛ ሀገር ዲዛይን አለ፣ 2020 ቻናል ላይ አይተህ እንደሆነ ከንፈራቸውን እንደዛ እንደሚያስረዝሙት እኛ ደግሞ እጅም ዲዛይን እናደርጋለን አልኩና ቀለድኩበት። ግን 4 ዓመት አያውቅም ነበር አብሮኝ እየሰራ፣ ለዛውም customer service ላይ አለቃዬ ነው። ስለዚህ አንድ ነገር ልንገራችሁ፣ የተሰጠንን እያንዳንዱን ነገራችንን ራሳችንን መውደድ አለብን፣ እንዳይባክንብን ማለት ነው። በዛ የተነሳ ሰዓቶቻችንን፣ ጊዜያቶቻችንን፣ ደስታችንን እንዳናባክን ማለት ነው። እገሊትን ለመምሰል ስንፈልግ፣ የገሊትን አካሄድ መሄድ ስንፈልግ እኛን ሳንኖር በቃ የእኛ ዘመን ያልቃል ማለት ነው። ማባከን ያ ነው። እና አንዳንድ ሰዎችን ያውቃለሁኝ በቃ ሁል ጊዜ ሰው የሰራውን ነገር እነሱ እንደሰሩ አድርገው ማውራት የሚፈልጉ ሰዎች አጋጥሞኝ ያውቃለሁኝ። በጣም close የሆንኩት ሰው ማለት ነው። እኔ እንጃ እንግዲህ እግዚአብሔር ረድቶኝ ወይ discern ስለማድረግ እንደሆነ አላውቅም፣ ወይም እንደዚህ እኔ እህቶቼን እንድጠግንበት ሳይሆን አይቀርም። እናንተም ማታውቁ ከሆነ እኔ እንጃ የትኛው state ላይ ነፃ እንደሆነ ከዚህ አላውቅም፣ ወይም የትኛው ሀገር ላይ። እና ምን እንደሆነ ታውቃላችሁ፣ አንዳንድ ሰዎች እንዳልኳችሁ ከዚህ በፊት በጣም ቆንጆ ሆነው እንኳን በቃ የሚፈልጉት የገሊትን ነገር አለ። Wasting you። ለምን የራሳችንን ነገር መኪና depreciate እንደሚያደርግ ፓርክ ተደርጎ በአማርኛ በቃ አርጅቶ ዘመኑ እንደሚያልፍበት መኪና ለምንድን ነው እኛነታችንን ሳንኖረው የምንሞተው? እንደ fingerprint ኣችን እኛ የተለየን ባህሪ ያለን፣ በውስጣችን የተሞላነው ነገር አለ። ያንን አውጥተን ነው ማለፍ ያለብን። ማንንም መምሰል አንፈልግም። ክርስቶስ ኢየሱስን ብቻ ነው ለመምሰል የሚያስፈልገን እኛ። ነገር ያለው ከዚህም በፊት ደጋግሜ እናገራለሁ ይሄንን።
ምንድን ነው እሱ? መልካሙን ነገር እንወስዳለን፣ ግን ራዕያችን የኛ የሆነ ኑሮ መሆን አለበት። ከዚህ የተነሳ ቤተ ክርስቲያን ውስጥ እህቶች በቅናት መከፋፈል፣ ተባብሮ ብዙ ነገር መስራት ሲቻል፣ በቃ አንድ ነገር ራዕዩን አንዲት ሴት ከተናገረች degrade የሚያደርግ ጥያቄ መልስ ማምጣት፣ idea ውን በቃ ይህንንማ አድርገነዋል ምናምን ሲባል ያልተሰማ ነገር እንዲህ ማለት አለ። ወይም ደግሞ አንዷን appreciate ስትደረግ፣ ብዙ ጊዜ እኔ እንዲህ አይነቱን ነገር appreciate ማድረግ ለባለቤቱ ነው መናገር የምወደው። እና ለዛ ሰው በምንነግር ጊዜ ወይ በቅናት ይነሳል ወይም ደግሞ ራሱ እንትን down ይሆናል። Underestimate የተደረገ ይመስለዋል። በጣም ይቅርታ፣ እንግሊዝኛ ትጠቀሚ ብላችሁኝ ነበረ እና አሁንም የሆነ እንግዲህ ታገሱኝ። አንዱ ይሄ ነው ፍቅር እኮ። እና ስለዚህ let us be us፣ እኔ እኔን ልሁን፣ እናንተም እናንተን ሁኑ። የእግዚአብሔርን ስራ ለመስራት የምንችለው ስንቀባበል ነው። በሌላ ውስጥ ያለውን በምናደንቅና ደስ በሚለን ጊዜ ከደስታችን የተነሳ ውበታችን ራሱ ይወጣል። አይገርማችሁም? በሌላው መደሰት ብቻ ይህንን ይጨምራል ብዬ ብላችሁ ምንም አይከብደኝም። ለምን ይህን እንደምላችሁ ታውቃላችሁ? ሲሆን ስላየሁት ነው። እና ኤፌሶን ላይ ደግሞ ምን ይላል መሰላችሁ? በጣም የሚያስገርም ነገር አለ። በወይን ጠጅ አትስከሩ፣ ይህ ማባከን ነው ይላል። በቃ ይሄንን እናገራለሁ እና ይህ ማባከን ነው፣ በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ ይላል። ሰው በራሱ ይሰክራል፣ በቅናት ይሰክራል፣ በውድድር ይሰክራል፣ በ material ይሰክራል፣ በ fame ይሰክራል። በምንም አትስከሩ። በቃ ምናልባት መጠጣትን ስላመለጥን፣ ከሌላው ነገር ካላመለጥን ምንም ከንቱ ነው። አንደኛ አገልግሎትም ራሱ ከንቱ ነው። ከፍቅር በስተቀር ሌላ ምንም ይዘን የምንሄደው ነገር የለም እና በፍቅር እንገለጥ። በፍቅር ስንገለጥ ራሳችንን መሆን አይቸግረንም። ራሳችንን ስንሆን ደግሞ acceptance ፈልገን we don't have to work hard። በ mechanical ይሄ ወይ ጉድ! አሁንም እንግሊዘኛው አልቀረም፣ ይቅርታ። ራሳችንን አለመሆን ሌላውን ሰው ለመምሰል የምንፈልገው ነገር አስቸጋሪ ነገር ነው። በጣም ያስቸግራል። እኔ አንድ ጊዜ ምን አልኩ፣ ስለ ጌታ እንደዚህ ስናገር ለካ ልጅቷ እንደኔ መሆን ትፈልጋለች። በቃ በዚህ ራሴን አውቃለሁ። ይህም በጌታ ፊት ነው የምነግራችሁ። እና ውይ ዝም ባልኩ አልኩ። እኔ ይበልጥ የተናገርኩት እኔ ጌታን ካወቅኩ ነው። የጌታ ፍቅር ነው እኔ ብዙ ያናገረኝ። ጌታ ይባረክ። እና ስለዚህ እችን እህት ሳያት ዝም ትላለች ብዙ ጊዜ እና እኔ ዝም ልና የጌታን ነገር አንድ ነገር ካለኝ በቃ እናገራለሁ እና ውይ ዝም ብልስ ስላለሁ። ከዛ አንድ ቀን ጠጋለችኝና እኔ እኮ ታዱዬ እንዳንቺ ተናግሬ በቀረብኝ ስትለኝ ወይኔ ጌታ ሆይ ምንም አላልኩኝም። ሰዓቱ እንደዛ ላስረዳበት የምችለው አይደለም። ከዛ በኋላ ነገሩም አልተነሳም። Anyway ንስሐ ገባሁ ቤቴ ገብቼ፣ እግዚአብሔር ሆይ በዘመኔ ሁሉ አልኩኝ፣ በቃ እችን ነበር ያልኩት አልለውም ለዘላለም አልኩኝ እና እንዳለሁ ራሴን እወዳለሁ። በቃ እንደነገርኳችሁ የጥይቱንም ጉዳይ እንኳን ማለት ነው እንግዲህ ከዛም ይብስ የለም። ስለዚህ ኢየሱስ ክርስቶስ ጌታ ነው። እራሳችሁን ሁኑ እህቶች፣ don't waste you። እራሳችሁን አታባክኑ። ራስን ማባከን ማለት ልጆቻችሁን በሰዓቱ enjoy ሳታረጓቸው አድገው ይወጣሉ። እናንተ አራትና አምስት አገልግሎት ስታገለግሉ አንድ ዋና original ልጆቻችሁን።